አምሽታችኋል። እንግዲህ ቀደም ሲል እናንተም እንዳነሳችሁት ዛሬ የአፋር ክልል ፖሊስ ኮሚሽነርና የልዩ ኃይል አዛዥ ናቸው በተለያዩ ወቅታዊ ጉዳዮች ላይ በተለይም የሽብርተኛው ህወሓት ቡድን ጥቃት የከፈተበት ቦታ ላይ ያለው አሁናዊ ሁኔታ ምን ይመስላል የሚለውን መረጃ በተመለከተ ነበረ መረጃ የሰጡን። እንግዲህ የሽብርተኛው ህወሓት ቡድን በአፋር በአንድ ግንባር ማለትም በአንድ ዞን ውስጥ በፋንቲራሱ ዞን ውስጥ በአራት ወረዳዎች ውስጥ ጥቃት ፈጽሟል። በመጀመሪያም በያሎ የሚባለው ወረዳ ላይ ነበር የመጀመሪያ ጥቃቱን የፈጸመው። እንደ ልዩ ኃይል ዋና አዛዥ ረዳት ኮሚሽነር መሐመድ ሲራጅ ገለጻ ከሆነ በያሎ ወረዳ ላይ የፈጸመው ጥቃት ከውድቅት 9 ሰዓት ገደማ ማለት ነው እስከ ቀን የፈጸመው ጥቃት ከባድ እንደነበረ አስታውሰዋል። በዚህም ጥቃት ላይ እንግዲህ በርካቶች ሞተዋል። አዛውንት፣ ህጻናት፣ ልጆች፣ ሴቶችም ሞተዋል ነው የተባለው። እንግዲህ ይህንን ጥቃት ከፈጸመ በኋላ በማስከተልም በከሏን የሚባለው ወረዳ ላይ ሁላችንም እንደምናስታውሰው በጋሊኮማ ጊዜያዊ የመጠለያ ካምፕ ላይ የፈጸመውን ጥቃት ተከትሎ ከ240 በላይ ንጹሐን የአፋር ዜጎች መሞታቸውን እናስታውሳለን። እዛ አካባቢ ላይ ከ30 ሺህ በላይ ለሚሆኑ ንጹሐን ዜጎች የምግብ እህል ለማድረስ ተከማችቶ የነበረ መጋዘን ላይም እንደዚሁ በከፈተው ጥቃት ሙሉ ለሙሉ መጋዘኑን ወድሟል ማለት ነው። ይህንን ስንመለከት ሽብርተኛው ህወሓት ቡድን የአፋር ንጹሐን ዜጎች ላይ፣ የአፋር ህዝብ ላይ ህልውናው ላይ አደጋ ለመጣል አሊያም ለመጋረጥ የከፈተው ጥቃት ነው ብለው ነው እሳቸው ያነሱት። እንግዲህ ምንም እንኳን በመጀመሪያው ሰሞን ላይ የአፋር የተለያዩ ጸጥታ ኃይሎች የሽብርተኛውን ህወሓት ጥቃት ቢመክቱትም ከቀናት በኋላ የፌዴራል የጸጥታ ኃይሎች እንዲሁም የኦሮሚያ ልዩ ኃይሎች ተቀላቅለውት ሽብርተኛውን የህወሓት ቡድን የከፈተውን ጥቃት በመመከት የጦር ሎጂስቲክ ላይ በሰው ኃይሉ ላይም ጭምር ከፍተኛ የሆነ ኪሳራ ማድረሱን ነግረዋል። በዚህ ጉዞ ውስጥ እንግዲህ የህዝቡ ደጀንነት፣ ለሰራዊቱ የነበረው ደጀንነት እጅግ ከፍተኛ እንደነበረ የልዩ ኃይሉ አዛዥ ረዳት ኮሚሽነር መሐመድ ሲራጅ አንስተዋል ማለት ነው። እንግዲህ ከነዚህ ቦታዎች ባለፈ የተለያዩ ቦታዎችን ማስለቀቅ እንደተቻለና የሽብርተኛው ህወሓት ቡድን ወደኋላ እንደሸሸ እንዳፈገፈገ አንስተዋል። እሳቸውም እንግዲህ በዚህ ዛሬ በሰጡት መግለጫቸው ላይ በዋናነት አጽንኦት ሰጥተው ካነሷቸው ነጥቦች መካከል ሽብርተኛው የህወሓት ቡድን ከአፋር ህዝብ ጋር ላለመጋጨት በፍቅር አስበን ወደ ኋላ የተመለስ ነው ሲሉ ያነሱትን ሀሳብ ይሄ ፈጽሞ ሀሰት የሆነ መሆኑን አንስተዋል። እንደ ማሳያነት የሚያቀርቡት ነገር በያሎና ጋሊኮማ የመጠለያ ካምፕ ላይ የከፈተው ጥቃት የሽብርተኛው የህወሓት ቡድን እንደሚለው ለአፋር ንጹሐን ዜጎች የመራራት ሳይሆን የጭካኔ ልብና ሀሳብ አሊያም ተግባር ይዞ እንደመጣ ያሳያል ሲሉ ነው ያነሱትና ፈጽሞ በክልሉ ኃይልና በፌዴራል የጸጥታ ኃይሎች በተከፈተበት የተቀናጀ ጥቃት ወደኋላ መሸሹን አንስተዋል። በዚህም እንግዲህ ከደረሰበት ኪሳራዎች መካከል ከቀላል እስከ ከባድ የጦር መሳሪያዎችንም መማረክ ተችሏል ነው ያሉት። ከዛ ባለፈ እንደምናስታውሰው እንግዲህ በቅርብ ጊዜ ውስጥ የክልሉ ልዩ ኃይል አባል የነበሩ የአፋር ልዩ ኃይል የተለያዩ ልዩ የሰራዊቶችን የጦር መሳሪያዎችን በመያዝ ከሽብርተኛው የህወሓት ቡድን ጋር ተቀላቅለዋል የሚል መረጃም ሲናፈስ ነበረና ከዚህ ጋር በተያያዘ እሳቸውም እዚህ ላይ ግልጽ የሆነ ነገር አስቀምጠዋል። ምንድን ያነሱልን ነጥብ ወደ ሽብርተኛው የህወሓት ቡድን ተቀላቀለ የሚባለው የቀድሞ የአፋር ልዩ ኃይል አባል ማህሙድ መሐመድ የሚባለው አባል ማለት ነው ከዛሬ 3 ዓመት በፊት ከክልሉ ልዩ ኃይል አባልነት የተሰረዘበት ምክንያት እጅግ አጸያፊ እንደነበረ ነው እሳቸው ያነሱት። ያነሱትም ነጥብ ምንድን ነው? በሙስና ወንጀል ተጠርጥሮ ከኃላፊነት ወይንም ከነበረበት የልዩ ኃይል አባልነት መሰረዙን ከዛሬ 3 ዓመት በፊት የሆነ መሆኑን አንስተዋል። እንደሚባለው የልዩ ኃይል አባላትን ይዞ መሳሪያ ይዞ ተቀላቅሏል የሚባለው ነገር ፈጽሞ ሐሰት መሆኑን ነው እሳቸው ያነሱት ማለት ነው። ከዛ ባለፈ እንግዲህ ግለሰቡ ሽብርተኛው የህወሓት ቡድን በፋንቲራሱ ዞን ውስጥ ቅድም ያነሷቸው አራት ወረዳዎች ላይ ጥቃት በሚፈጽምበት ሰዓት ላይ እዚህ ሆኖ የአፋርን ህዝብ በማሸበር የአፋር ህዝብ እየመጣ ነው የሚለውን ነገር በሐሰት ይነዛ ነበረና እዚህም ሆኖ ከሽብርተኛው ቡድን ጋር በድብቅ ይሰራ ነበር። አሁን ያን በድብቅ ሲያከናውን የነበረውን ነገር በገሃድ ነው ያወጣውና የተለየ ነገር የለውም፣ በወንጀል የሚፈለግ ግለሰብ እንደሆኑ አንስተዋል። ከዛ ባለፈ እንግዲህ እንደምናውቀው ግንባር ላይ ካለው የመከላከል ስራ ሽብርተኛውን የህወሓት ቡድን ከመደምሰስ ባለፈ ማለት ነው በአፋር የተለያዩ አካባቢዎች ላይ የሽብርተኛው ቡድን ተላላኪዎች ወይም አባላት የሽብር ድርጊት እንዳይፈጽሙ የክልሉ ፖሊስ ኮሚሽነር የሆኑት አሊ ዳኒ እሳቸውም ምንድን ነው ያነሱት ነገር እዛ አካባቢ ላይ ካለው የመከላከል ስራ ባለፈ በተለያዩ አካባቢዎች ላይ ያለው እንቅስቃሴ ሰላማዊ እንዲሆን ወጣቶች ህዝቡ በአንድ ላይ ተረባርቦ ወይንም ተቀናጅቶ ጸጉረ ልውጦችን በሚመለከትበት ሰዓት ለጸጥታ ኃይሎች አሳልፎ እየሰጠ ይገኛል ያሉት። እንግዲህ ሁለቱም የፖሊስ ኮሚሽነሩም የልዩ ኃይል አዛዡም ካነሷቸው ነጥቦች መረዳት እንደምንችለው የአፋር ህዝብም ሆነ ሌላው የአፋር ልዩ ኃይል ከፌዴራል የጸጥታ ኃይሎች ጋር በመሆን በኢትዮጵያ ሉዓላዊነት ላይ፣ በአፋር አንድነት ላይ ማንን ላይ የተቃጣውን ጥቃት ለመመከት እየታገሉ እየተዋደቁ ይገኛሉና በሽብርተኛው የህወሓት ቡድን ሳይደናገር ህዝቡ መንግስት የሚለውን መረጃ በመከተል ለሰራዊቱ እያደረገ ያለውን ድጋፍ መቀጠል አለበት ሲሉ ነው መልእክቶቻቸውን ያስተላለፉት።